ኢስላም አለበሰን። ትናንት እናንተ ጋር አዎ ተራቁተናል፣ በተውሂድ ታንጸን ዛሬ ግን ትተናል። ምንም ብትዘምቱብን አንሸማቀቅም፣ በእናንተ theory ኢስላምን አልለቅም። ልባችን በሸይጣን እንዴት ተወረረ፣ አእምሮ በተረት ጧት ማታ እንዳረረ፣ መንፈስ ሀቅ ርቦት እንዴት ተንጫረረ፣ ሞራላችን በጀህል እንዴት ተሰበረ። አዎ ትላንትና ተራቁተን ነበረ። ከትላንቱ ቦታ ዛሬ ላይ የለንም። አሁን ሙስሊም እንጂ ሌሎች አይደለንም። አሁን ጅልባብ ለብሰን እጅግ አምሮብናል። ትላንት ታሪክ ነው፣ አሁን ሴት ሆነናል። ከመራቆት ወጥተን ያው ተሸፍነናል። ጨልሟል አትበሉን ለእናንተ ባይነጋም፣ እኛ አሁን ሙስሊም ነን ፈጽሞ አንሰጋም ስትሉን ነበረ። ሁልጊዜ በተረት አንድ ቀን ይነጋል፣ ህልም እየቀማችሁ ተስፋ ምን ያረጋል? ይህን አስተውለን ሁሉን ተመራምረን አውጥተን አውርደን ፈትሸን ተምረን ወደ ሐቁ ቦታ ወደ ኢስላም መጣን። አሁን ከዚህ ጸጋ ማን ነው የሚያወጣን? ማንም። ትላንት ባለማወቅ ድንበሩን አልፈናል። አንዱን ብቸኛ አምላክ ሶስት ነው ብለናል። አሸሃዱ ብለን አሁን ግን ሰልመናል። ዋጋችንን ሳናውቅ ኖረናል ረክሰን፣ ብዙ ቆይተናል ከክብራችን አንሰን። ዛሬ ግን በአላህ በእዝነቱ ተዳሰን ተራቁተን ነበረ፣ ኢስላም አለበሰን። ውድና የተከበራችሁ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ፣ ያው እንደምታውቁት ይህ ሰሞኑን መነጋገሪያ የሆነችው እህታችን አዲስ አለም ትባላለች። አብዛኞቻችን እናውቃታለን። ቲክቶክ ላይ አዲስ አለም በሚል እናውቃታለን። እስልምናን ከተቀበለች ብዙ አልቆየችም፣ ግን ብዙ ስራዎችን እየሰራች ለብዙ ሰዎች የሂዳያ ሰበብ እየሆነች ያለች እህታችን ነች። ከሰሞኑ አንድ የክርስቲያን ሰባኪ፣ ክርስትናን ወክሎ የሚሟገት መምህር የእህታችንን የራቁት ፎቶ አለኝ በማለት በ social media platform post አደርገዋለሁ እያለ ሊያስፈራራት እየሞከረ ነው። ወንጌል መስበክ ትቶ የሴቶችን ጭን ስር እንደሚወተፍ የሃይማኖት መምህር፣ ያኔ የቆሻሻ ተግባር መሀይምነትን እንጂ አስተማሪነትን ወይም የሃይማኖት አባትን አይገልጽም ማለት ነው። እህታችን አዲስ አለም በዚህ ጉዳይ ላይ የሰጠችው መልስ ግን እስልምናን ማሸነፍ እንደማትችል ገብቶሃል። ስለዚህ የመጣኸው ሙቀት አገር ሚዲያ ላይ ለጥፋችሁ አትዞሩም። Not me፣ እኔ ያችን ሴት ቀብሬያት ነው የተነሳሁት። ልክ ሸሃዳ ሲይዝ እንኳንስ ራቁት አይደለም ወንጀልም አይደለም ሁሉንም ነገር ትቼዋለሁ። ተሁሉም ነገር ሸሃዳ እንዲያስኩኝ ጸድቻለሁ የምንላቸውን ያኔ አድርጌያቸዋለሁ የምላቸውን ጀግንነቶች ራሱ ቀብሬያቸው ነው አዲስ ዓለም ውስጥ የገባሁት። አዲስ ዓለም የሚለውን ስሜን ያልቀየርኩበት ምክንያት ወደ ኢስላም ስገባ አዲስ ህይወት፣ አዲስ የምዕራፍ ህይወት ስለሆነ፣ ለእኔ አዲስ ዓለሜ ስለሆነ በዚህን ምክንያት ነው። አላህ አንድ ነው ብዬ ስመሰክር አንተ አቅፈህ የምትዞራቸውን ፎቶዎች፣ ቪዲዮዎች ቀብሬያቸው ነው አዲስ ዓለም ውስጥ የገባሁት። የዘመናችን ሱመያ ወላሂ ንግግሯ የያዘውን ፎቶ ሆነ ቪዲዮ ጭራሽ አላሳሰባትም። የሰዎችን ራቁት ፎቶና ቪዲዮ በመያዝ ሃይማኖትህን እውነት ልታደርግ አትችልም። ሃይማኖትህን እውነትም የምታደርገው በመረጃና በማስረጃ ስታስተምር ብቻና ብቻ ነው። ስለዚህ የያዝከውን ፎቶና ቪዲዮ ተሸክመኸው መዞር ትችላለህ ትላለች ጀግናዋ እህታችን። እኛ ሙስሊም እህቶችሽ ተጎንሽ ነን። አብሽሪ ኢንሻአላህ፣ አላህ በዚሁ ላይ ያጽናሽ። ሌሎችንም እህቶቻችንን አላህ ሂዳያን ይወፍቃቸው እላለሁኝ።
እና ሁላችንም ከጎኗ ልንቆም ይገባል ማለት ነው። እንደዚህ አሳፋሪ ነገሮችን እያወጡ ለማሸማቀቅ የሚሞክሩ ሰዎችን መቃወም አለብን ማለት ነው። ኢንሻአላህ አላህ በዚሁ ላይ ያጽናት እንላለን። ሌሎችንም እህቶቻችንን አላህ ወደ ቀጥተኛው መንገድ ያምጣልን፣ ያለነውንም አላህ ቀጥተኛውን መንገድ ይምራን እያልኩኝ ለዛሬ የያዝኩትን እዚሁ ላይ ያጠናቅቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።